ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ በይቱል ሀቢብ የተሰኘው ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራም ሙስሊምን ስለ እስልምና እያወራን ኢስላምን መኖር በሚለው ርዕስ ስር ሰፊ ነገሮችን አንስተን እየተወያየን ነበር። ባለፈው ሳምንት ስለ ስነ ምግባር ጀምረን ነበርና ስለ ስነ ምግባር ታላቅነት ያለውን ደረጃ፣ በኢስላም ያለውን ቦታ በደንብ ስንወያይ ነበር። ዛሬ ደግሞ ኢንሻአላህ ከስነ ምግባሮች መካከል አንዱን መርጠን ስለ ሲድቅ ወይም እውነተኝነት የሚለውን እየተወያየን የምንቆይ ይሆናል። አብራችሁን ቆዩ። ሲድቅ እንግዲህ እውነተኝነት የሚባለው ባህሪ በእስልምና ትልቅ ቦታ ያለው፣ በእስልምና ብቻ ሳይሆን በዚህ ዘመን ሁሉም ባህሎች ጋር ሁሉም አካባቢ ላይ እውነተኛ መሆን በጣም የሚወደድና ትልቅ ቦታ የተሰጠው ባህሪ ሆኖ ነው ያለው። እስልምና ደግሞ ለየት ያለ ቦታ አለው ስለ ሲድቅ ወይም እውነተኝነት። አላህ ሱብሓነሁ ወተዓላ በቁርአኑ ላይ፣ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ደጋግመው ነግረውናል። እውነተኛ መሆን እንዳለብን፣ ውሸት የተወገዘ ባህሪ እንደሆነ ብዙ ቦታ ላይ ደጋግመው ነግረውናል። አላህ ሱብሓነሁ ወተዓላ ስለ ሲድቅ ቁርአን ላይ ካስቀመጠው ብንጀምር ሱረቱል መርየም ላይ ምን ይለናል? አዑዙ ቢላሂ ሚነ ሸይጣን ረጂም፣ ወዝኩር ፊል ኪታብ ኢብራሂመ ኢነሁ ካነ ስዲቀን ነቢያ። ስለ ነቢያቶች ነው እያወራ ያለው፣ ስለ ነቢዩላህ ኢብራሂም። ነቢዩላህ ኢብራሂም እውነተኛ ነቢይ መሆናቸውን ኪታብ ላይ እንደተጻፈ፣ ከዚህ በፊት የነበረው ኪታብ ላይ እውነተኛ መሆናቸውን በደንብ አረጋግጦ እየነገረን ያለው። ነቢዩላህ ኢብራሂም ብቻ አይደሉም፣ ሁሉም ነቢያቶች እውነተኞች ነበሩ። አንድም ነቢይ ውሸት ተገኝቶበት አይታወቅም፣ ወይም ውሸት ከምላሱ ካፉ ወጥቶ አያውቅም። ሁሉም ነቢያቶች እውነተኞች ነበሩ። ረሱልም ሰለላሁ ዐለይሂ ወሰለም አሳዲቁል አሚን ነበር አይደል? ከጃሂልያ ጊዜ ጀምሮ፣ ዋሕይ ከማውረዱ በፊት ጀምሮ በቁረይሾች ዘንድ የሚታወቁበት ስማቸው አሳዲቁል አሚን፣ ታማኙና እውነተኛው ነበርና ሁሉም ነቢያቶች መገለጫ ባህሪያቸው ነበር። እውነተኛ መሆን፣ አንድም ቀን አለመዋሸት የእነሱ መገለጫ ባህሪ ነውና ያው ነቢያቶች ደግሞ የኛ ሞዴሎች ናቸው። ከነሱ ሞዴልነትን ወስደን እውነተኛ መሆን እንዳለብን፣ ውሸትን ከምላሳችን ላይ ዘወር ማድረግ እንዳለብን የሚያስረዳ ነገር ነው። የተለያዩ የቁርአን አያዎች አሉ፣ ሀዲቶችም አሉ። ይሄንን በደንብ አጠናክረው ሊነግሩን የሚችሉ። በሌላ የቁርአን አያ አላህ ሱብሓነሁ ወተዓላ ምን ይለናል? ጣዓቱን ወቀውሉን ማዕሩፉን ፈኢዛ ዐዘመ ልአምሩ ፈለው ሰደቁላህ ለካነ ኸይረን ለሁም። ታዛዥነትና መልካም ንግግር ይሻላቸዋል። ትእዛዙም ቁርጥ በሆነ ጊዜ ለአላህ ትእዛዝ እውነተኞች በሆኑ ኖሮ ለእነርሱ የተሻለ በሆነ ነበር ይለናል። እውነተኛ መሆኑ የተሻለ ነገር እንደሆነ፣ በላጭ ነገር እንደሆነ እየነገረን ያለውና እውነተኝነት ምንም ጥርጥር የሌለው የተሻለ ምርጥ ባህሪ፣ አላህ ዘንድ የሚያስወድድ፣ ሰዎችም ዘንድ ትልቅ ደረጃ የሚያሰጠን ባህሪ ነውና ኢንሻአላህ ስለዚህ እውነተኝነት የተወያየን እንቆያለን። ሐስኒ እስኪ ጨምሪልን።
ኸይር፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። ኪፉዬ እንዳልሽው ነው። ሁሉም ነቢያቶች ነቢዩላህ እስማዒልንም ነቢዩላህ ኢድሪስንም አለይሂ ሰላም በተለያዩ የቁርአን አናቅጾች ስለ ነቢያቶች እውነተኛነት ተናግረዋል አላህ። ረሱሉ ጋር ሰለላሁ ዐለይሂ ወሰለም ጋር ስንመጣ ቀብለል ቢዕታ ከመላካቸው በፊት ሙሽሪኮቹም በያሉበት ሁሉም በሚባል መልኩ የረሱሉን ሰለላሁ ዐለይሂ ወሰለም እውነተኛነት እና ታማኝነት አጽድቀው ነበረ። ለነቢያቶች የተገባ ባህሪ መጀመሪያም አላህ እንደመረጣቸው እሱ ዘንድ ያው የታወቀ ነው። ለሰዎች ከማሳወቁ በፊት ግን የሆነ ሊላበሱት የሚገባ በሱ የሚታወቁበት ባህሪ የግድ ይል ነበር። ለምሳሌ እዝነት አለ፣ ታማኝነት፣ ቸርነት አይደል? ብዙ ብዙ ባህሪያቶች አሉ። ከሁሉም ግን ቁርአንም ላይ ነቢያቶቹን ስዲቅ እያለ ነው እየጠራቸው ያለው። ረሱሉም ሰለላሁ ዐለይሂ ወሰለም በስዲቅና በቀብለል ቢዕታ ቢሳዲቂል አሚን ይታወቁ ነበረ። ሁለቱ ባህሪያቶች በጣም ጎልተው በቃ በደንብ የሚወሱበት የነበረ ባህሪ ነው። የትም ቢሄዱ እሱ እኮ ታማኝና እውነተኛ ነው ይባሉ ነበርና አንደኛ የሰው ልጅ የሆነ position ላይ ለመቀመጥ በራሱ ትልቅ ከሚያስፈልገው ባህሪ ሌሎች እናያለን። እዝነት አለ። ረሱሉ ሰለላሁ ዐለይሂ ወሰለም የተገለጹበት ሳዲቅ መሆን አለ። ለዛሬ ስድቅ ነው የያዝነው። አንድ ሰው ለመምራት ከሚያስመርጡት ባህሪያቶቹ አንዱ እንደሆነ ቁርአን እያሳየን ነው። ለምን ሁሉም ነቢያቶች እውነተኛ ነው እውነተኛ ነው እያለ ነው አላህ ያመጣልን እና ረሱሉም ሰለላሁ ዐለይሂ ወሰለም ሁሉም ሰዎች ዘንድ በእውነተኛነት ቅድሚያ በደንብ ታውቀው ነበረ። ከዛ አላህ ሱብሓነሁ ወተዓላ ምክንያቱም ሪሳላ ነው የሚሸከሙት፣ የአላህ ቃል ነው የሚሸከሙትና የተለየ እውነተኛነታቸው ጎልቶ የወጣ ሁሉም ሰው እውቅና የሚሰጠው የጸደቀ መሆን ነበረበት። ቁርአን እውነተኛነቱ የጸደቀ መልእክተኛ ላይ መቀመጥ ስላለበት ሪሳላ እንደዛ ስለሆነ ሌሎችም መጽሐፍቶች እንደዛ። ስለዚህ እንደዛ ነው። ሐታ ረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ በሚናገሩበት ጊዜ የተቀመጠ ነገር አለ የሚገርምና ሐዲሱን ሲያወሩት ኢብኑ መስዑድ ይመስሉኛል ረዲየላሁ ዐንሁ ወሁወ ሳዲቁል መስዱቅ ብለው ነው የጀመሩት። እሱ የእውነተኞች እውነተኛ ብሎ ከዛ እንግዲህ የእውነተኞች እውነተኛ አላህ በል ብሎ ትእዛዝ አስተላልፎለት ነው ለዛ ሰሐቢ አይደለም፣ ከቁርአንም ከሐዲስም ወስዶ አይደለም። ረሱሉን ሰለላሁ ዐለይሂ ወሰለም በተግባር እውነተኛ ሆነው ስላገኛቸው ነው። ከዛ በኋላ ቁርአኑም ሐዲሱም ያሳየን ነገር አለና የነቢያቶች መገለጫ ነው። የኛ ነብይ ደግሞ ሞዴል እንድናደርጋቸው የፈለገው ነቢይ ረሱሉ ሰለላሁ ዐለይሂ ወሰለም በሳዲቅነታቸው ይታወቃሉ። ምክንያቱም ኪፉዬ ባለፈው ሳምንት ያነሳነው ነጥብ ነበረ። አንድ ሰው የስነ ምግባር አህምያው አስፈላጊነቱ፣ ከዛ ፈዳኢሉ ትሩፋቶቹን ጥሩ ስነ ምግባር ያለው ሰው ያለው እንትን የሚለገሰው ምንዳው ምንድን ነው የሚለው አየንና እንዴት ባህሪያችን ይመር የሚል የተወሰኑ ነጥቦች አስቀምጥን እንደ assignment ም የሰጠናቸው ነገሮች ነበሩ። የሰው ልጅ በባህሪው የሆነ ቁድዋ ሊያደርገው የሚፈልገው ነገር አለ። ከዛ አላህ ሱብሓነሁ ወተዓላ ደግሞ ረሱሉን ሰለላሁ ዐለይሂ ወሰለም ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ ብሎ አስቀመጠ። እንግዲህ ሞዴል ያስፈልገናል። እንዴት አድርጌ ጥሩ ሰው ልሁን? በማን ልክ? ሚዛኔ ማን ነው? መለኪያዬ ማን ነው? ረሱሉ ናቸው ሰለላሁ ዐለይሂ ወሰለም። እሳቸው ደግሞ ቀብለል ቢዕሳ ሳዲቅ አሚን የሚባሉ ናቸውና ራሳችንም ለመገምገም ወደ ጥሩ ባህሪም ለመምጣት ረሱሉን ሰለላሁ ዐለይሂ ወሰለምን ሞዴል ማድረግ የግድ ይለናል። ያው እውነት ነው ዛሬ ያየነው፣ እውነታም ከረሱሉ አግኝተናል ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለምም የሌሎች አንቢያዎችን ባህሪ እንደሆነ አይተናል። መላበስ እንዳለብንም በደንብ የተነገረን ነገር ነው። ግን በዚህ ዘመን ላይ ደግሞ እውነት በጣም ከባድ ነገር ሆኗል። ማለት ሁሌ እውነትን ብቻ የምታገኝበት ሰው ጥቂት ነው። ውሸት ቀላል ሆኗል፣ አይከብድም። ለሰው አፍ ቀላል ነው በጣም የተለያየ ቦታ ላይ ሁሉም እንደው በትንሽ ነገር እንኳን ማለት ለትልቅ ነገር ይፈቀዳል ማለት ሳይሆን መዋሸት በማያስፈልግበት ቦታ ላይ እንኳን ሰዎች ሲዋሹ ታገኛቸዋለሽ። ከባድ ነው በጣም በዚህ ዘመን እንደው መኖር አይቻልም እንዴ እስከሚባል ደረጃ ድረስ ሁሉም ሰው ተላምዶታል። የሆነ ሼክ ሳዳምጥ ያወራው ቂሳ በጣም ነው ያዓጀበኝ። የሆነ ፈረንጅ ሀገር ውስጥ ነውና የሆነ ሰውዬ ትምህርት ከአረብ ሀገር ሊማር ወደዛ ሄድና በአጋጣሚ እነዛ ሰዎች ቤት ጋር ያርፋልና የሆነች ህፃን ልጅ አለች። ሁለቱ ብቻ በሆኑበት የሆነ ጥፋት ታጠፋለች፣ የሆነ እቃ ወድቆ ይሰበርባታልና በጣም ስትደነግጥ በቃ አብሽሪ እናትሽ ስትመጣ እሱ ነው የሰበረው በያት፣ እኔ ከፍዬ ተካለሁኝ አላት። እና እንዴት ዋሻለሁ ስትለው አይ ችግር የለውም በቃ እኔ እንትን እለዋለሁ አለች። እና እናትየው ስትመጣ ነገረቻት፣ እሱ ወደቀበትና ተሰበረበት ምናምን አለች። እና ህፃን ልጅ ናት በጣም ልጅቷ። ሌሊት ተነስታ ማልቀስ ጀመረች። እና ምን ሆነሽ ነው ስትላት እናትየው በቃ እኔ ጥፋት ሰርቻለሁኝ፣ ጥፋት መናገር አለብኝ፣ እሱ ረብሾኝ ነው የማለቅሰው። ምንድን ነው ስትለው ቀን እንዲህ እንዲህ ያልኩሽ ውሸቴን ነው፣ እኔ ነኝ የሰበርኩት እና እሱ እንደዚህ በይ ብሎኝ ነው። ወዲያውኑ ሰውየው ጋር ሄደችና ሁሉ ነገርህ ጥሩ ነው፣ ምንም ክፍተት ጉድለት አላገኘንብህም፣ ግን እኔ ልጄን ያሳደግኳት በእውነት ነው፣ ለቀልድም ቢሆን እንድትዋሻ አልፈልግም። ይችን ነገር አስተማርክብኝ፣ በቃ አሁኑኑ ከቤታችን መውጣት አለብህ፣ ቁድዋ መሆን የለብህም ብላ። ማለት ሙስሊሞች አይደሉም እነዚህ ሰዎች፣ ሌላ ሃይማኖት ተከታዮች ናቸው። ግን እዚህ ደረጃ መድረስ ከቻሉ እኛ ደግሞ ከፈድሉ ጋር ማለት ነው እውነተኛ መሆን በኋላ ላይ እናያቸዋለን። ጀነት ውስጥ የሚያስገኘውን ደረጃ፣ አኺራ ላይ የሚያስገኘውን ደረጃ ያለውን ትልቅነት በነፃ አይደለም እውነተኛ ሆኖ የተባልነውና ሙስሊሞች ሁነን ይህን ያህል እንዴት ሊከብደን ቻለ? ማለት ቀለለም በጣም ውሸትና ትንሽ ግራ የሚያጋባ ነገር ነው ያለው አሁን ያለው ሀል። አላህ ያስተካክለው እንጂ ከባድ ነው በጣም።
ያው ኪፉዬ፣ በእውነት ነው የምንታወቀው የነበረው አዎ፣ አሁንም ደግሞ ጭልም አናረገው።
በፊት። ያው አብዛኛው
እውነተኞች እንዳሉ ሆነው ግን እንዳልሽው የሆነ ጥናት የሚያስፈልገው ሁላ ይመስለኛል አንዳንድ ቀን፣ ለምን መቼ ተጀመረ ውሸት በዚህ መልኩ የሚለው ነገር ምንድን ነው ምክንያቱ፣ ውሸት እንደዚህ የቀለለበት ምክንያት የሚለው ነገር። ምክንያቱም በብዙ መልኩ ስናየው ሁሉም የሚዋሽበት የራሱ የራሱ አለ፣ በየፊልዱ በየስራ መስኩ ማለት ነው የሚዋሽበት ነገር አለና የሚቀለው እውነተኛ መሆን ነበር የሚያስደስተውም ቀላል የሚሆነው። መክበድ ያለበት ውሸት ነበር። ምክንያቱም አንደኛ ውሸት ብዙ መተጣጠፎችን፣ ብዙ energy lose ማድረግን ይፈልጋል። ማለት ዝም ብለሽ አይደለም፣ አስበሽበት ነው። እውነት እኮ ማሰብ አያስፈልገው፣ መቀበል ወይም ደግሞ ያንን ነገር መረዳት ብቻ ነው የሚያስፈልገው። ውሸት ለመናገር ግን ነገሮችን መቀየር አለብሽ፣ ቃላቶችን ማዘዋወር አለብሽ። የተባለው ነገር አላማው ሌላ ነው፣ አንቺ አላማ መቀየር አለብሽ። ለምሳሌ የሆነ ሰው የሆነ ነገር አለ፣ ያንን ሰው ካልፈለግሽው አይደል፣ ሚዲያ ላይ የምናየው ነገር ማለት ነው። ለማቆሸሽ ሲፈለግ የሆነ ያላለው ነገር አይደል፣ ወይም ደግሞ እንዲህ አስቦ ነው በማለት ገና የውስጥ እሳሴ አላህ ብቻ የሚያውቀውን ነገር ራሱ ቀይሮ ማውራት በጣም የተለያዩ የሚያስከፍሉን ውጣ ውረዶች አሉ። እውነት ሁል ጊዜ ወደ ኸይር ነው የሚመራው። ይህንን ነገር ማወቅ አለብን። ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? የቁሉ ነቢይ ዐለይሂ ሰላቱ ወሰላም إن الصدق يهدي إلى البر وإن البر يهدي إلى الجنة። እውነት ሁል ጊዜም ወደ ቢር ያመራል። ቢር ደግሞ መጨረሻው ጀነት ነው። ቢርም ሲባል ሁሉ መልካም ነገር ማለት ነው። እውነት መሰረቱ የሆነ ሰው፣ እውነት መነሻው የሆነ ሰው፣ እውነት መገለጫው የሆነ ሰው ለሱ መልካም ነገር ገርና ቀላል ነው። ለዚህ ያ መልካም ነገር ደግሞ ወደ ጀነት የሚወስድ ነው። በተቃራኒው وإن الكذب يهدي إلى الفجور وإن الفجور يهدي إلى النار። ፉጁር ደግሞ የአመፅ አይነቶች ሁሉ የተሰበሰበበት ነው። ለዚህ በጣም ነው ረሱሉ ሰለላሁ ዐለይሂ ወሰለም ፉጁር ለምን አሉት? በጣም ከባድ ስለሆነ ነው። መነሻው ውሸት ከሆነ ከዛ በኋላ ያሉ ነገሮች የሚፈራቸው ነገሮች የሉ። ሁሉንም ማዕስያ ሁሉንም ጥመቶች ለማከናወን ቀላል ነው የሚሆነው ማለት ነው። ስለዚህ ምንድን ነው የቁሉ ነቢ إن الصدق يهدي إلى البر وإن البر يهدي إلى الجنة ይሉና وإن الرجل የሆነ ሰው አለ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ በጣም የሚጓጓ እውነተኛ የሆነ አላህ ዘንድ እውነተኛ ተብሎ የሚጻፍለት የሆነ ሰው ደግሞ አለ ውሸት የሚያወራ ማይጠነቀቅ እንደፈለገ ውሸት ሁሉ የሚያወራ ሰው አላህ ዘንድ ውሸታም ተብሎ የሚመዘገብ። ከዛ እስቲ አላህ ዘንድ ማን ተብለን እንመዝገብ? እራሳችንን እንምረጥ ማለት ነው። ሰው ዘንድ እንኳን ውሸት መባል ውሸታም መባል ማይጠቅምሽ ማይጎድሽ ሰው ሊሞት ሊጠፋ የሚችል ሰው ጀነት አይሰጥሽ፣ ወደ ጀሀነም መውሰድ አይችልም። ማንኛውም ጥቅም ሊሰጥሽ አይችልም አላህ ካላዘዘልሽ በስተቀር። እዚህ ሰው ጋር እንኳን ውሸታም ላለመባል በጣም ጥረት እናደርጋለን አይደለ? አላህ ዘንድ ትመዘገባላችሁ፣ ትጻፋላችሁ፣ በዚህ ትታወቃላችሁ እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም። ለዚህ ሁሌ ሲድቅ የሚጓጓ ሰው፣ እውነት የሚናገር የሚጠነቀቅ፣ እውነት ለመናገር የሚፈልግ ሰው አላህ ዘንድ እውነተኛ ተብሎ ይጻፋል። ስለዚህ ይህንን አስቀምጠዋል። إن الصدق يهدي إلى البر ያሉት ሐዲስ ውስጥ ማለት ነው። ከዛ ውሸታም ደግሞ እንደዛው። ስለዚህ ሁላችንም የሆነ እውነትም ውሸትም ለመናገር ስንል ማጣራትና መጠንቀቅ አለብን፣ አላህ ጋር እውነተኞች እንድንባል ኢንሻአላህ።
ኢንሻአላህ። እንግዲህ የማዕረግ ስም ማለት ነው፣ ቅጽያ ስም ወይ ማዕረግ ወይ የክብር የምታጭበት እውነተኛዋ ኪፋያ እውነተኛዋ ሐስና እየተባልሽ አላህ ዘንድና ሰማይ ላይ ባሉ ፍጡራኖች በሙሉ ልትታወቂበት ማለት ነው። እውነተኛ ከሆንሽ አላህ ይጠብቀን። ውሸታም ከሆንሽ ደግሞ በውሸታም ውሸታሟ እየተባለ ነው የሚጠራውና ይሄ ከባድ ውርደት ነው። ማለት ሰዎች ጋር እንኳን እንዳልሹ በጣም ያሳፍራል እንኳን አላህ ዘንድና ከቀላል ነው ደግሞ የሚጀምረው። ማለት ትንንሽ ነገሮችን መዋሸት ስንጀምር ደንግጠን ማስተካከል ካልቻለን ወደ ከባዱ ለመሄድ ብዙ አያስቸግረንም እና ትንንሾቹ ላይ ጥንቃቄ አድርገን ይሄንን ባህሪ ለማስወገድ መሞከር አለብን። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ሲድቀ ጠማዕኒነቱን ወልከዝበ ሪበቱን። እውነት መረጋጋት ነው፣ እርጋታ ነው። ውሸት ደግሞ ጥርጥር ነው ይላሉ። ማለት እውነት አውርተሽ ምንም የምትጨነቂበት ቦታ የለም። የሆነ ጥፋት እንኳን ቢሆን ለጥፋትሽ ቅጣት ትቀበያለሽ፣ ከዛ አለቀ፣ የሚቀጥል ፋይል የለውም። ውሸት ግን ካሁን ካሁን ምን መጣብኝ፣ ካሁን ካሁን እንዴት ሆንኩኝ እያልሽ ተያይዞ የሚመጣው ስጋት ራሱ ብዙ ነው የሚሆነው። ገና አኼራም ሳትሄጂ ዱንያ ላይ ብዙ ኪሳራ ነው የሚያጋጥምሽ፣ ጭንቀቱ ምኑም አስቸጋሪ ነው የሚሆነውና እዚህ ሁሉ ጭንቅ ውስጥ ከመግባት፣ ስጋት ውስጥ ከመግባት፣ በኋላ ላይ ደግሞ ከመዋረድ፣ ደግሞ ይዋረዳል። ውሸታም ሰው የሆነ ቀን መታወቁ አይቀርም፣ አላህ ያዋርደዋል። በተለይ ውሸትን የሚደጋግም ሰው አላህ ያዋርደዋል፣ በደንብ አድርጎ ይያዛል። ተሳስቶ የሆነ እንደ አጋጣሚ አንዴ ምናምን እንኳን ሊሆን ይችላል፣ ግን ውሸት ባህሪ የሆነ ሰው አላህ ያዋርደዋል። እና ዱንያም ከመዋረድ አኼራም ከመቀጣት መጠንቀቁ ነው የሚሻለው። ኢንሻአላህ ይሄንን ባህሪ መላመድ ይቻላል። የማይቻል ነገር የለም። ለማምጣት መሞከር ነው። የእረፍት ሰዓታችን ደርሷል። የተወሰነ እረፍት አድርገን ተመልሰን እንመጣለን። አብራችሁን ቆዩ ተመልካቾቻችን። ተመልሰን መጥተናል ተመልካቾቻችን። ከእረፍት በፊት እያየን የነበረው ስለ እውነተኝነት፣ አላህ ዘንድ በቅጽል ስም እንደምንጠራ፣ እውነተኛ ከሆንን እውነተኛዋ፣ ውሸታም ከሆንን ደግሞ ውሸታሟ እየተባለ እንደምንጠራ ስናይ ነበረ። አሁን ደግሞ ረሱል ሰለላሁ ዐለይሂ ወሰለም ወደ ተናገሩት የሚያስደነግጥ ሀዲስ እንሄዳለን። ማለት ይሄ ሀዲስ ሁላችንም እንዳይነካካ እንፈራለሁኝ፣ በተለይ ካልተጠነቀቅን ማለት ነው። አየቱል ሙናፊቂ ብለው ነግረውናል አይደለም? የሙናፊቅ ምልክቶች ሶስት ናቸው። ሲያወራ ይዋሻል፣ ሲታመን ይከዳል፣ ቃል የገባውን ነገር ደግሞ ያፈርሳል። ወኢዛ እቱሚነ ኻነ፣ አማና ሲሰጠው አማናውን አይጠብቅም፣ ይከዳል ይላሉ። ሶስቱም ባህሪዎች በጣም ተንሰራፍተዋል። አሁን ማለት ሲያወሩ ውሸት መናገር ቀላል ሆኗል። በጣም አማና አለመጠበቅ ስነ ምግባሮች ናቸው አይደል? ሁሉም አማና አለመጠበቅ፣ አማና አንድ ሰው አማና አንቺ ጋር ቢያስቀምጥ፣ ስለ አማና ወደፊት የምናየው ይሆናል ኢንሻአላህ። የተለያየ አይነት አማና አለ። ምንም አይነት አማና አንቺ ጋር ቢኖር ያንን አማና ይክዳሉ፣ አማናቸውን አይጠብቁም። ቃል የገባውን ነገር ደግሞ ያፈርሳል። እንዲህ እንዲህ አደርጋለሁ ይላል፣ ያን ነገር አያደርገውም ይላሉ። እና የሙናፊቅ ባህሪዎች ናቸው እነዚህ። ትክክለኛ አማኝ ላይ ሊኖር አይችልም ማለት ነው። በቃ ሙናፊቆች ጋር ነው እነዚህ ነገሮች ያሉትና የሙናፊቅ ባህሪ እናንተ ላይ እንዳይኖር ተጠንቀቁ እያሉት ነው ረሱል ሰለላሁ ዐለይሂ ወሰለም። ምን ያህል ርቀናቸዋል፣ ምን ያህል ሸሽተናቸዋል፣ ሁላችንም ራሳችንን መጠየቅ ያለብን ነገር ነው።
ሲናገር ይዋሻል ነው፣ ሲድቅ የለውም ማለት ነው። አሁን የያዝነው ርዕስ ሲድቅ ነው አይደለ? ሳዲቅ አይደለም። በንግግሩ መሀል ውሸትን እየደባለቀ ወር ደግሞ ውሸትን እንተንተርሶ ነው የሚናገረው ይላልና ይሄ አሁን ማነሳልሽ ሐዲስ ኪፉዬ በጣም ነው እንትን ያለኝ፣ ውስጤንም የነካው፣ በተለይ አሁን ያለንበት ነገር በደንብ የሚገመግም መስሎኝ ነው ያገኘሁት። የቁሉ ነቢ ሰለላሁ ዐለይሂ ወሰለም ከቡረት ኺያነቱን አን ቱሐዲሰ አኻከ ሐዲሰን ሁወ ለከ ቢሂ ሙሰድቀን ወአንተ ለሁ ቢሂ ካዚብ። የሆነ እህትሽን ታናግሪያለሽ ማለት ነው። ወደ ሴትኛ ስንቀይረው ወንድምህን ታናግራለህ። እሱ እውነት ነው ብሎ ነው የሚሰማህ የምትነግረው ነገር። ፈያ ሱብሓነላህ አያውቅማ። እዛ ጓደኛዬ ብሎ፣ እህቴ፣ ወንድሜ ብሎ፣ የአኼራ ወንድሜ አይደል፣ የአኼራ እህቴ ብሎ እየሰማ እያዳመጠ እውነት ብሎ ተቀብሎ ሊሄድ ማለት ነው። ላኪን ወአንተ ለሁ ቢሂ፣ በዛ በምታወራው ነገር አንተ ግን ካዚብ ሆነ፣ ውሸታም ሆነ። ከዚህ በላይ ከቡረት ኺያነቱን፣ ከዚህ በላይ የከበደ ኺያና የለም። በጣም ነው የሚገርመው። ለምሳሌ በዲን ጉዳይ ሊሆን ይችላል፣ በተለያየ ነገር ጉዳይ ሊሆን ይችላል፣ በቢዝነስ ጉዳይ ሊሆን ይችላል። እየተወራ ከወንድሙ ጋራ እያወራ ይሄኛው ውሸት እንደሆነ ያውቃል። ለሱ ግን ትክክለኛ እንደሆነ እያወራው ነው። ያኛውም ወንድም እውነት ብሎ ሊሄድ ነው። ፈያ ሱብሓነላህ፣ አላህ ደግሞ ኸቢር ነው አይደል? ውስጥን የሚያውቅ ጌታ ነው። ሳንናገረው በፊት ከመነገራችንም በኋላ ስንናገረው እኩል ነው እውቀቱ ለሱ አላህ ጋር ያለው እውቀት።
ስለዚህ ከማታለል ከኺያና ከባዱ ውሸትን ለወንድም መንገር ነው። ለማንም ውሸት አይፈቀድም። ደግሞ አንድ ሰው ውሸት ነው ብሎ ሲሰማሽና እውነት ነው ብሎ ሲሰማሽ እኮ እኩል አይደለም። ያ ሰውን በጣም ነው የምትበድዩ። እውነትም መሸወድ ነው፣ ኺያና ነው። እስቲ ሁሉ ብዙ ነገሮቻችን መፈተሽ አለበት። ሀታ ለዲን ጉዳይ እንኳን ስንነጋገር ምን ያህል በእንትን ነው የምናወራው፣ በንጹህ ልብ በግልጽነት ካለንበትም ስንወጣ የማይቀየር እውነት፣ በግላችንም የማንቀይረው ይዘነውም ስንመጣ የማይቀየር እውነት፣ ከወጣንም በኋላ የማይቀየር እውነት ነው መሆን ያለበት። ስለዚህ በጣም ከቡረ ኺያነቱን አሉ ረሱል ሰለላሁ ዐለይሂ ወሰለም። ወላሂ በጣም የሚያስደነግጥ ነው። ስለዚህ መታመን አለብን ለምናወራው ሰው። ያ ሰው እውነት ብሎ እየሰማን እንደ ውሸታም ብሎ እኮ ቢሰማሽ አይጎዳምም፣ ምንም አይደለም። ግን ምንድን ነው የሚለው? ሁወ ለከ ቢሂ ሙሰድቁን፣ አንተን እውነተኛ እያረገ አንቺን እውነተኛ እያረገሽ ግን ደግሞ አንቺ በሱ ጉዳይ ላይ ውሸታም ሆነሽ ይላልና በጣም ከባድ ነገር ነው። በጣም ልንጠነቀቀው የሚገባ ነውና እውነተኛነት ሁሉ ቦታ ያስፈልጋል።
ረሱል ሰለላሁ ዐለይሂ ወሰለም የተለያየ ሐዲስ ነው የነገሩን ውሸት ምን ያህል ከባድ እንደሆነ። በአንድ ዘገባቸው ላይ ምን ይላሉ? ሐዲስ ነው። ምን አሉ? إن من علامات الساعة الصغرى كثرة الكذب። የቂያማ ምልክቶች ትንንሽና ትላልቅ የሚባሉ አሉ አይደለም? ከትንንሾቹ ምልክቶች መካከል አንዱ ውሸት መብዛት ነው። ከዚህ በፊትም አንስተነዋል አይደል? ይህን ነገር አሁን ትንንሽ የቂያማ ምልክቶች የሚባሉት እኮ almost አልቀዋል ሁሉም። አሁን ትልልቁን ነው እየጠበቅን ያለ ነው። አሁን ካለንበት ዘመን የባሰ ውሸት የሚበዛበት ዘመን ይመጣል ብዬ አልጠብቅም። እኔ ማለት ትልቁም ሰው ትንሹም ሰው ሚዲያ ላይም እንደው የዲን ቦታ ላይም ራሱ ውሸት በጣም እየመጣ ነው ያለው። አንዳንዴ ተፈቀደ እንዴ እስከምትይ ድረስ ማለት ነው። ማለት የተባባልሽውን ያልሽውን ነገር በፍጹም አላልሽኝም፣ እንደዚህ አይደለም፣ ከባድ ነው በጣም። እና የቂያማ ምልክት ነው እንግዲህ ዋሸሽ ማለት አንድም የቂያማ ምልክት እየሆንሽ ነው ያለሽው ማለት ነው። እና በጣም ጥንቃቄ ማድረግ ያስፈልጋል። ረሱሉ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እኔ እቀልዳለሁ፣ እጫወታለሁኝ ማለት እንደ ሰው ይቀልዳሉ፣ ይጫወታሉ። ግን ቢቀልዱም ቢጫወቱም ውሸትን አንድም ቀን ዋሽተው አያውቁም። ለቀልድ እንኳን ዋሽተው አያውቁም። ውሸት የምትባል ካፋቸው ወጥተው አያውቁም። አሁን እኛ ጋር ስትመጪ ቀልዳችንም ውሸት ይደባለቅበታል። አንዳንዴ ለቀልድ እኮ ነው እንላለን።
እንደውም ለቀልድ ሲሆን ኪፉዬ መደባለቅ ሳይሆን ሙሉውን ውሸት ነው እንጂ
ውሸት ነው የሚሆነው። ይሄ መሆን የለበትም። ሕፃን ልጅ ለማጫወት ብለሽ ልትዋሽ ትችያለሽ፣ ሳታስቢው በድንገት አሁን ታክሲ ውስጥ ፒያሳ እያለ መርካቶ ደርሻለሁ የሚል ሰው ልታገኝ ትችያለሽ። ማለት ሰውም ለምዶታል፣ ምንም አይመስለውም። አንቺ ልትደነግጪ ልትሸማቀቂ ትችያለሽ ስትሰሚ፣ ግን ምንም በቃ ምንም ሳይመስለው ሰው ጮክ ብሎ ውሸቱን እየዋሸ ይሄዳልና የቂያማ ምልክት ነው። ከባድ መመለስ፣ ከባድ ተውበት ያስፈልገዋል። ይህን ካላደረግን ባለንበት ሀል ምንሄድ ከሆነ ወላሂ ከባድ ነው የሚሆነው። ስማችንም ጠፍቶ አኼራችንም የተበላሸ ነው የሚሆነውና ልንጠነቀቅ ይገባናል። ረሱሉ ሰለላሁ ዐለይሂ ወሰለም ሞዴላችን ናቸው ብለናል። ሞዴልነታቸውን በደንብ አድርገን ልንወስድ ይገባናል። በቃ ለቀልድ እንኳን አልዋሹም። እንደውም ሁሌ የሚነሳ ታሪክ አለ አይደል? አንዲት አሮጊት አጠገባቸው መታ ስለ ጀነት ሲያወሩ አሮጊት እኮ ጀነት አይገባም ብለው ደነገጠች አይደለ? ከዛ ስትደነግጥ ሲያዩት ምንድን ነው ያሏት? እኔ እኮ አንቺ ጀነት አትገቢም ማለት አይደለም፣ አሮጊት ሆነሽ ሳይሆን ሁሉም ሰው ወጣት ሆኖ ነው ጀነት የሚገባው። ቀልዳቸው ራሱ የሚያምር ነበር የረሱሉ ሰለላሁ ዐለይሂ ወሰለም። አሁን እኮ officially እንደው በዓለም አቀፍ ደረጃ April the fool እየተባለ የውሸት ቀን ይከበራል አይደለም? ሰው ሁሉ ትልቅ ትንሽ ሳቲ የካፊር ሱና እየመጣ ስንት ሰው የሚደነግጥበት ስንት ውሸት የሚዋሽበት አለና ረሱሉ ሰለላሁ ዐለይሂ ወሰለም ቀልዳቸው እንኳን ያምራል። ቢቀልዱም ውሸት የለበትም ነበርና ደስ የሚል ቀልድ ነበር። እኛም መቀለድ ካለብን ከውሸት ርቀን እውነት ውስጥ ሆነን ብቻ መቀለድ መጫወት አልተከለከልንም፣ ማድረግ እንችላለን።
አሁን ስታነሺው የመጣብኝ April the fool የሚባለው ነገር ልክ በጣም ሁሌ እውነት እያወራን ይመስል የውሸት ቀን መባሉ ይገርማል። ማለት እንደዛ የሚባለው ውሸት ምንም ጠፍቶ አይደል የሆነ በቃ እንትን ለማለት ነበር መሆን ያለበት። ውሸት በተንሰራፋበት ለምን እንዳስፈለገ ባይገባኝም እስከ ዛሬ የምትዋሹ ሰዎች award አላቸው አይነት ነው የሚመስለኝ እኔ እንደውም ወይም ደግሞ ይሁን የባሰ ኢፍሻ ለማድረግ ለማጋነንና ሰው በቃ ውሸት ተፈቅዶልሃል ብሎ ማበረታቻም ነው የሚመስለው እንጂ በፍጹም መነሳት የለበትም። ስለ ውሸት እያወራ ነው ያለ ነው። እውነት የሚጠፋው ውሸትን ተክቶ ስለሆነ ነው እንጂ እንደ ርዕስ ሲድቅ ነው አይደል የያዝነው። ግን ሲድቅ እኮ የሚጠፋው ምትኩ ውሸት
ስለሚሆን እውነተኝነት የውሸት ተቃራኒ ስለሆነ ነው።
በቃ በቦታው ምትክ ሌላ ነገር አለ። ያ ደግሞ ሌላ ነገር ምንድነው? ውሸት ነው። ስለዚህ ቀላል ነገር አይደለም፣ ትልቅ quality ነው። ረሱሉ ሰለላሁ ዐለይሂ ወሰለም የተሰየሙበት፣ ነቢያቶች የተሰየሙበት ትልቅ quality ስለሆነ እውነተኞች መሆን አለብን።
ኸይር፣ ሌላ ሐዲስ ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? ይሄም በጣም የሚያስደነግጥ ሐዲስ ነው። አንድ ሰው ሲዋሽ እሱ ላይ የተወከሉት መላኢካዎች በውሸቱ ማለት በቃ በውሸቱ በጣም በመጠየፍ እናንተን በማለት በመጥላት ውሸቱን የሆነ ያህል ርቀት ከሱ ይሸሹታል፣ ይርቁታል ይላሉ። መላኢካ አለ ከኛ ጋር አብሮ ሁሌም ይሁን ለኛ የተወከለልን እኛን የሚጠብቀን አለ መላኢካ አይደለም። ልክ ውሸት ስንዋሽ ከኛ የሆነ ያህል ርቀት ሸሽተውን ይሄዳሉ። አይፈልጉም፣ ውሸትን አይፈልጉም። እንግዲህ አስቢ፣ በቀን አንዴ ሁለቴ ሶስቴ የሚዋሽ ሰው ምን ያህል እየራቁት ሄዷል። በቃ በዙሪያው መላኢካ ሊኖር አይችልም ማለት ነው። እና እንደው መላኢካዎችንም ማስደንገጥ ነው የሚሆነው፣ እነሱንም ማራቅ ከኛ ማሻሽ ነው የሚሆነው። ሸሹም ማለት ደግሞ ከባድ አደጋ ነው የሚፈጠረው ለኛና እነሱ የተጸየፉትን ነገር እኛም ተጸይፈን ልንሸሸው ይገባናል።
ምናልባት መላኢካዎቹ ኪፉዬ ስራዎቻችን ብቻ ሊጽፉ ከመሰለን ተሳስተናል። መራቃቸውን ብዙ ፊል ላናረገው እንችላለን። ጠባቂዎቻችንም ናቸው። ስለዚህ ከእንደገና ደግሞ ወይ ሸይጣን ወይ መላኢካ ነው የሚቀርበው የሆነ ሰው አይደለ? ዝም ብሎ አይሆንም አንድ ሰው። ስለዚህ መላኢካዎች ከኛ መራቅ የለባቸውም። እንደውም እነሱ የሚቀርቡበት የሚወዱትን ነገር ዚክርም፣ ቁርአንም፣ ጥሩ ሽታዎችም የሌሎ መልካም ነገሮችም ማብዛት ነው ያለብን በደንብ እንዲቀርቡ። ለዚህ ረሱሉ ሰለላሁ ዐለይሂ ወሰለም ምን ያሉት ግን ኢዛ ከዚበ ነው ያሉት። በቃ ከዋሸ ኢዛ ከዘበ ልዓብዱ መላኢካዎች የተወከሉት እሱ ጋር ይርቃል ሲል እኛ ያለ መላኢካ ምንም አይደለንም። ለዚህ በጣም እንዳልሽው ሀቂቃ የሚያስደነግጥ ነውና እውነተኞች መሆን አለብን።
ኢንሻአላህ አላህ ይወፍቀን። እንግዲህ እውነተኛ ባሪያዎች ከሚሆኑት አላህ ያድርገን። ስለ ውሸት ይህን ያህል ካለን ሰው ለምንድን ነው ማለት ከእውነት የሚርቀው ለምንድን ነው፣ እውነትን ብቻ መናገር የማይችለው ለምንድን ነው የሚለውን ትንሽ ምክንያቶችን እንይና ወደ ቀጣዩ ርዕስ እንሄዳለን ኢንሻአላህ። እዚህ ጋር የተወሰኑ ነጥቦች የተቀመጡ ነጥቦች አሉ። የሰው ልጅ ለምንድን ነው ከእውነት የሚርቀው የሚለውን ስናይ የመጀመሪያው ጥቅም ለማስገኘት ነው፣ ለማስጠበቅ ነው። ጥቅሙን ለማስጠበቅ ወይም ጥቅም እንዲያገኝ ነው። ማለት የሆነ የምታገኙ ነገር አለሽ፣ በእውነት የምታገኙ ካልመሰለሽ ያ ነገር እንዳያመልጥሽ፣ ከአንቺ እንዳይሄድ፣ እንዳይጠፋ፣ ከእጅሽ እንዳይወጣ ስትፈልጊ ትዋሻለሽ። ነገር ግን በጣም አስቸጋሪ ነው። ማለት ዋሽተሽ ምን ያህል አንቺ ጋር ታመጫዋለሽ ነው ያንን ጥቅም። አላህ በሆነ መንገድ አድርጎ ደግሞ ከአንቺ እጅ እንዲወጣ ያደርገዋል ያንን ነገር። በእውነት ያልመጣ ጥቅም፣ እውነተኝነት ላይ ተመስርቶ በሀቅ ያልመጣ ጥቅም ዘላቂነት አይኖረውም። እንደው እንደ ድንገት ቢኖረው እንኳን አኼራ ላይ ዋጋ ያስከፍልናል በደንብ አድርጎና ጥቅሞችን ስናስብ በሐላል መንገድ፣ አላህ በፈቀደልን መንገድ፣ እሱ በሚወደው መንገድ ወደ እጃችን ማስገባት ነው እንጂ ያለብን ዋሽተን አጭበርብረን ከእጃችን እንዳይወጣ እንዳያመልጠን እንድናገኘው ማድረግ ከባድ ጥፋት ነው የሚያስከትለውና አላህ የቀደረልሽን ደግሞ የጻፈልሽን ነገር እኮ አታጭውም። የትም ሂጂ የትም በቃ ጥቅም አንቺ ጋር ይመጣል የተባለ ጥቅም ማንኛውም አይነት ጥቅማ ጥቅም ከተጻፈልሽ ምንም ይሁን ምንም ወደ አንቺ መምጣቱ አይቀርም። ተከትቧል፣ በቃ ይመጣልሻል። ስለዋሸሽ ስላልዋሸሽ አይደለም። ስለዚህ በሀቅ መንገድ ብታመጪው ግን ለአንቺ የተሻለ ነው የሚሆነው ነው አንዱ ምክንያት። ጥቅምን ለማስገኘት ወይም ለማስጠበቅ ወይም ጥቅምሽ እንዳያመልጥሽ ለማድረግ ፈልጎ ነው የሰው ልጅ የሚዋሸው።
ብዙ ነገሮች ሊኖሩ ይችላሉ የሚዋሽበት። ለምሳሌ የሆነ ችግር ደርሶበት የሆነ መከራ ደርሶበት ከዛ ውሸቱ የሚያመልጠው ስለሚመስለው፣ ግን ሁሉ ነገር አላህ እንደሆነ የሚያደርገው ቢያቅ ብናቅ ጥቅምም ለማግኘት አንዋሽም፣ ከመከራም ለማምለጥ አንዋሽም። ምናልባት ውሸት የሚፈቀድባቸው ቦታዎች ይኖራሉ። ግን እውነተኛ እንዳንሆን የሚከለክሉን ነገሮች ነው አሁን ያየ ነው። እውነተኛ እንዳንሆን ሲድቅ አይደለ ሳዲቅ ላለመሆናችን ምክንያት ብለን የምናስቀምጠው በጣም ተጨንቄ የሆነ ችግር ገጥሞኝ እውነት መናገር አልቻልኩም፣ እውነት ከተናገርኩ የሆነ ነገር ጥቅም ላገኝ ነበረ፣ እሱ ያመልጠኛል ብዬ፣ ወይም ደግሞ የሆነ ባለስልጣን ጋር ሊሆን ይችላል፣ የሆነ የምናከብረው የሆነ ሰው ለመወደድ፣ አንዳንዴ ደግሞ ፍርሃትም እንደዛው እንትን እውነትን ከኛ ላይ ያነሳልና በጣም ከባድ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ምን ይላል መሰልሽ ኪፉዬ? የቁሉ ላህ ዐዘ ወጀል ሊየጅዚየ ላሁ ሳዲቂነ ቢሲድቅሂም ወዩዓዚበ ልሙናፊቂን ይላል። እንግዲህ እውነተኞችን አላህ በእውነተኛነታቸው ምክንያት ይመነዳቸዋል ካለ እኮ ፊ ዱንያ ወልአኺራ መልካም ነገር ይሰጥሻል። እዚህ ለምን የሆነ ነገር ያመልጠኛል ብዬ እውነትን እተዋለሁ? ለምንስ የሆነ ነገር ፈርቼ ከእውነት እሸሻለሁ? አላህ ሊየጅዚ አላሁ ሳዲቂን፣ አላህ እውነተኞችን ሊመነዳ፣ ቢሲድቅሂም በእውነታቸው። ፈያ ሱብሓነላህ፣ እውነት ብቻ በመናገርሽ በእውነትሽ አላህ ሊመነዳሽ ነው። የአላህ ምንዳ ደግሞ ይሄ ይሄ የሚባል ነገር አይደለም አይደል? ይሄን ያህል ነገር እኮ አላለም። ምንዳው ራሱ ሊየጅዚ አላሁ ሳዲቂን፣ አላህ እውነተኞችን ሊመነዳ ነው አለ። ሁሌም እውነትና ውሸት የምናወራባቸው ነገሮች ሲገጫጩብኝ ሊየጅዚ አላሁ ሳዲቂነ ቢስድቅሂም ማለት አለን። በቃ አላህ እውነተኞችን በእውነታቸው ይመነዳቸዋል የሚለው። የሚገርመው ደግሞ በዚህ ተቃራኒ ከሆነ ወዩዓዚበ ልሙናፊቂን አለና ማብቂያውን መናፍቃኖችን ይቀጣል አለ። ስለ እውነት ተናግሮ ለምን ንፍቅና መጣ? ቅድም ካልናቸው ሐዲሶች ጋር ይሄዳሉ ማለት ነው። ስለዚህ ከእውነት መራቅ የንፍቅና ምልክት ነው ያልነው ይሄ ቁርአንን በደንብ ያግዘናል። ስለዚህ ሁሌ ማሰብ ያለብን አሀ ሊየጅዚ አላሁ ሳዲቂነ ቢስድቅሂም፣ በቃ የሆነ ነገር ሲመጣብሽ ሊየጅዚ አላሁ ሳዲቂነ ቢስድቅሂም፣ ይህንን በምላስሽም መከረር አለብን። በምላሳችን በልቦናችንም ውስጥ አስርጸን ደማችን ውስጥ ነው መዋሃድ ያለበት። በቃ አላህ የቂያማ ቀንም እኮ አይደል በእውነታቸው ፈላህ ይወጣሉ አይደለ? አዎ። ስለዚህ ምክንያቶች መደርደር አያስፈልግም። ነጋዴ ጋር ብንሄድ ነጋዴ ብትጠይቂው፣ ተማሪም ሁሉም ብትጠይቂ የሚዋሽበት የራሱ ምክንያት ያስቀምጣል። አላህ ሱብሓነሁ ወተዓላ እንዲህ ምክንያት ካላችሁ ዋሹ፣ ረሱልም ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ እንዲህ ምክንያት ካለ ዋሹ አሉን እንዴ? በቃ ውሸት በጠቅላላ ወደ ጥመት ነው የሚወስደው። እውነት ወደ ጀነት፣ ወደ መልካም ስራና ወደ ጀነት ይመራል ስላሉን ወደ መልካም ስራ የሚመራኝ፣ ወደ ቢር የሚመራኝን ባህሪ ነው መላበስ ያለብኝ። ስለዚህ ነጋዴዎች አንዳንድ ጊዜ ይህንን እንዲህ ነው ብለው ይልሻል፣ ሌላ ሊሆን ይችላል አይደል? ተማሪም እንደዛው የሰው assignment አሳይቶ ሊሆን ይችላል አይደለ? የሆነ ነገር አድርጎ ሊሆን አሰርቶም ሊሆን ይችላል። ራሴ ነኝ የሰራሁት ብሎ ነው የሚመጣው። ስለዚህ ሁሉም በየ field ኡ የሚዋሽበት ነገር አለ። ለውሸት ግን ምንም አይነት ምክንያት የለም።
ምናልባት እንደ መጨረሻ ነጥብ የምናነሳው ለምን ወደ ውሸት እንሄዳለን ወይም ከእውነት የምንርቅበት ምክንያት ጥፋት መስራትም እንድትዋሺ ያደርግሻል፣ ከእውነት እንድትርቂ ያደርግሻል። የሰሓባዎቹ ቂሳ አለ አይደለም? ወደ ጂሃድ ረሱል ሰለላሁ ዐለይሂ ወሰለም ተጣርተው ሙናፊቆችና የተለያዩ ሰዎች ከዛ ጂሃድ ወደ ኋላ ቀርተው ነበርና ሶስት ሰዎች ግን ሰሓባዎች ሙናፊቆች አልነበሩም፣ ጥሩ አማኞች ነበሩ። ግን በቃ ዝም ብሎ በማይረባ ምክንያት ወደ ኋላ ቀሩና አልተሳተፉም ጂሃዱንና ሲመለሱ ረሱል ሰለላሁ ዐለይሂ ወሰለም ሙናፊቆች የውሸት መልስ ነበር ሲሰጧቸው የነበረው። አሞኝ ቤቴን የሚጠብቅልኝ የለም ምናምን እያሉ ያው ረሱል ሰለላሁ ዐለይሂ ወሰለም እያወቁ አመኗቸው፣ ተቀበሏቸው። ሶስቱ ሰሓባዎች ግን ምንም ውሸት ማለት መዋሸት እንደሌለባቸው ያውቃሉ። ጥፋት ደግሞ እንደሰሩ አውቀዋል። በቃ ምንም የምንለው ነገር የለንም፣ ምንም ምክንያት የለንም፣ ጥፋትን የሰራ ነው አሉ። ኢዕቲራፍ አደረጉ ጥፋታቸውን። አላህ መላ እስኪያመጣ ድረስ ብለው ጠበቁ። ዱንያም ላይ ተቀጡ። 2 ወር አካባቢ ሰዎች ሳያናግሯቸው ሚስቶቻቸው ርቀው ቆዩ። በኋላ ግን አላህ ዋህይ ያመጣላቸው ወረደላቸውና ተውበታቸውን ተቀበላቸውና ጥፋት ከሰራንም ላለማጥፋት መሞከር መጣር አለብን። ጥፋት ላይ ላለመውደቅ። ጥፋት ላይ ከወደቅን ግን ሰዎችንም ሆነ አላህን ሱብሓነሁ ወተዓላ በትክክል ይቅርታ መጠየቅ ነው እንጂ ያለብን ወደ ውሸት መሄድ ጥፋት ላይ ሌላ ጥፋት መጨመር ነው የሚሆነው። አሁን እነዛ ሙናፊቆች ከጂሃድ አፈገፈጉ። ሁለተኛ ጥፋት ደግሞ ውሸት ዋሹ። ያው ወንጀላቸው ላይ ሌላ ወንጀል ደረቡ ማለት ነው። እነዚህ ሰሓባዎች ግን ተውበት አደረጉ። አላህ ተውበታቸውን ተቀበላቸው።
እውነቱን በመናገራቸው ነፃ ወጡ ማለት ነው። ስለዚህ ጥፋት ወደ ውሸት ሊወስደን ይችላል። ላለማጥፋት እንጠንቀቅ። ካጠፋን ግን ሀቁን ተናግረን ይቅርታ መጠየቅ ያለብንን አካል ይቅርታ ጠይቀን ነፃ መውጣት ነው እንጂ የሚሻለው ሌላ ጥፋት መጨመር አስፈላጊ አይደለም። ምናልባት ሰዓታችን የእረፍት ሰዓታችን እየደረሰ ነው። ከእረፍት በኋላ ሀሳባችን ምንጨርስ ይሆናል። ተመልካቾቻችን አብራችሁን ቆዩ፣ አትራቁ። ተመልሰን መጥተናል። ተመልካቾቻችን ከእረፍት በፊት እያየን የነበረው እንግዲህ ስለ ሰዎች ለምን ከእውነት ይርቃሉ፣ እውነትን መናገር ለምን ያቅታቸዋል የሚሉትን የተወሰኑ ነጥቦችን እያየን ነበረ። ምናልባት የቀረ ሀሳብ ካለሽ ሀስኒ እሱ ላይ እንጨምርና ወደ ቀጣይ ነጥብ እንሂድ።
ኪፉዬ እንደዚህ ጥፋት ውሸት ያናግራል ስትይ ልጆች ጋር ያለው ወላጆች ልጆች ጋር ያላቸውን ነገር አስታወሽኝና በጣም ከባድ ነው። ልጆች ጥፋት ሲያጠፉ normally ሰው ሁሉ ይሳሳታል አይደል? የልጆች ደግሞ የበዛ ሊሆን ይችላል። ሲያጠፉ የምናተኩረው ጥፋቱ ላይ ስለሆነ ከዛ ጥፋት ለመሸሽ ነው ሀሳብና ጭንቀታቸው ከሚደርስባቸው ቅጣት ለመሸሽ ነውና የፈለገ ከበባድ ውሸት ዋሽተው 10 ውሸት ሊሆን ይችላል፣ 5 ውሸት ሊሆን ይችላል፣ ዋሽተው ማምለጥ ብቻ ነው የሚያስቡት። ከዛ እኛም ትኩረታችን የተበላሸው ነገር ላይ ስለሆነ እነሱን ለውሸት እንጋብዛቸዋለን። ያ ውሸት ልንቀበላቸውም እንችላለን፣ ላንቀበላቸውም እንችላለን። ግን አንዴ ጥፋት ከጠፋ በኋላ ትኩረት መደረግ ያለበት ልጆቻችን እንዳይዋሹ ነው። ከዚህ ይጀምራል። በእርግጥ እናት እውነተኛ ከሆነች የመዋሸት እድላቸው የጠበበ ነው። አባት እውነተኛ ከሆነ ሐቂቃ እንዳየነውም የመዋሸት እድላቸው በጣም የጠበበ ነው። ከዚህ ሁሉ ጋር ግን ረሱሉ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው ና እሰጥሃለሁ ምናምን ብለው አይደለ
ልጇን ለመጥራት ፈልጋ
ና የሆነ ነገር እሰጥሃለሁ እንደው ምን አለሽ ሲሏት ረሱል ሰለላሁ ዐለይሂ ወሰለም የሆነ ቴምር አለኝ አለ። ባይኖርሽ አላህ ዘንድ እስከ ቂያማ ቀን ውሸታም ተብለሽ ትጠሪ ነበረ ነው አይደል ያሉት። አዎ። ለዚህ እንትን ማለት የለብንም። ለልጆቻችንም ትኩረት ማድረግ ያለብን ከጥፋቱ ይልቅ በቃ ምንም ነገር ጠፋ ቤታችንም እንደ ሕግ መቀመጥ ያለበት አንድ ሰው ጥፋት ካጠፋ ከዋሸ በጣም እጥፍ እንደሚቀጣ፣ ካልዋሸ ግን እንቀበለዋለን፣ የምክር አገልግሎት ነው የሚሰጠው የሚል ሕግ ቢኖር ልጆች ያጠፉት ጥፋት አንዷ ናት አንዱ ነው እከሌ ነው ተብሎም አይሄድም። እውነተኛነትም ልክ ሌሎች ነገሮች የራሳቸው ሆኖ ተዋህዷቸው አዳፕት አድርጎ እንደሚያድገው እውነተኛነትም አድጎ መሄድ ይችላል እና ጥንቃቄ ያስፈልገናል።
ህጻናቶችን ብቻ ሳይሆን አሁን ወጣቶች ጋር ስትመጪ ለምሳሌ ያው ወጣቶች ሲሆኑ ልጆች ትንሽ ያስቸግራል አይደል? ከህጻናቶቹ የበለጠ የሚሰሩት ጥፋትም ከህጻናቶቹ ትንሽ ከበድ ከበድ ያለ ነው የሚሆነውና አሁን ትምህርት ቤት ውለው ሲመጡ ያደረጉትን ነገር የተፈጠረውን ነገር ምናምን ሲነግሩሽ ምትቆጪ ምትደነግጪ ምናምን ከሆነ ከዛ በኋላ እነሱም አንቺን አይቀርቡሽም፣ የሚነግሩሽም ነገር ሌላ ወደ ማስመሰል ሀያት ነው የሚገቡት። መፍትሄም ለማምጣት ከባድ ነው የሚሆነው። ልጆቹም እየተበላሹ ነው የሚሄዱት ማለት ነው። በዛ በተቃራኒው ግን ጥፋት ሰርተው መጥተው ሲነግሩሽ ምንም ሳትደነግጭ፣ ውስጥሽ ሊደነግጥ ይችላል እኮ፣ ግን መጥፎ ፊት ሳታሳይ የተፈጠረው ነገር ትክክል እንዳልሆነ በሆነ መንገድ መስተካከል እንዳለበት ጠቁመሻቸው ብታልፊ ነጻ ሆነው ይቀርቡሻል ልጆቹ። አላስደነግጥሻቸውማ። ምንም አምጥተው ቢነግሩሽ እንደማትቆጪ እንደማታስደነግጭ ስለሚያውቁ ያለውን ነገር አምጥተው ይነግሩሻል። ልጆችሽ ካንቺ አይርቁብሽም። አለበለዚያ ግን የምናስደነግጣቸው ከሆነ የምንቆጣቸው ከሆነ እንዴት ይሄን ትሰሪያለሽ እንዴት ትሰራለህ ምንል ከሆነ ልጆቻችን ይሸውዱናል፣ በጣም አድርገው ይርቁናል ከኛ፣ ወደ ውሸትም ይገባሉ። የእነሱ ውሸት ደግሞ ከባድ ነው የሚሆነው። ስለዚህ ጥንቃቄ ልናደርግ ይገባናል። ኢንሻአላህ በተለይ ከልጆች ጋር ያው ወደፊት ይኖረናል ኢንሻአላህ የልጅ አስተዳደግ ሰፋ ያለ ፕሮግራም። እዛ እስከምንደርስ ድረስ ግን ይሄ ከልጆች ጋር ያለንን ነገር በደንብ ልናስተካክል ይገባናል። ብዙ ወላጆች አሉ አይደለ ልጆቻቸውን ውሸት የሚያስተምሩ፣ እቤት እያሉ ሰው ሲፈልጋቸው የለም በል። ለኛ አሁን በጣም ቀላል ቃል ነው ይሄ፣ ተራ ቃል ነው የሚመስለው፣ ግን ልጆቹ ጭንቅላት ውስጥ ምንድን ነው ያለው? ብዙ ነገር ነው እየቀረጽንባቸው ምን ሄደውና እያንዳንዱ እርምጃችንን ልንፈትሽና ልንከታተል ይገባናል። በፍጹም ውሸት መዋሸት፣ ቃል ገብቶ ማፍረስ፣ የሆነ ነገር አደርጋለሁ ብለሽ ካላደረግሽ ወይ ይቅርታ መጠየቅ አለብሽ ወይ ረስተሽ እንደሆነ መናገር አለብሽ እንጂ ቃል ገብቶ ማፍረስም እንደሚቻል፣ መዋሸት እንደሚቻል ትምህርት እየሰጠናቸው ነው የምንሄደው። ልንጠነቀቅ ይገባል ነው። ይሄን ያህል ካልን ቀጣይ ደግሞ የምናየው ርዕስ የሲድቅ አይነቶች አይነት አለው። የተለያዩ አይነት ሲድቆች አሉ። በምላስ፣ በንያ፣ በተግባር የሚደረግ እውነተኝነት አለና እሱን ደግሞ እስኪ እንያቸው።
ኸይር፣ ያው የሁሉ ነገር መነሻው ንያ ስለሆነ አንዋኡ ሲድቅ ውስጥ ሲድቁ ንያ እንየውና እውነተኛ ትክክለኛ ንያ ወይም እሳቤ አንደኛ በጣም ለህይወታችን አስፈላጊ ነው። ሁለተኛ ደግሞ ትሩፋቱን በጣም የሚገርም ነው። እንደውም አንዳንዴ እኮ ከምትሰሪው የበለጠ ጥራት ከሌለው የሰራሽው ስራ በጣም ጥራት ያለው ንያ ይበልጣል።
ባትሰሪ።
ሁለቱ ደግሞ አንድ ላይ ጥራታቸው ምንም ሲገናኝ ደግሞ ፈያ ሱብሓነላህ በጣም ያማረ ይሆናል። እና ረሱሉ ሰለላሁ ዐለይሂ ወሰለም ያስቀመጡት ነገር አለና የቁሉ ነቢይ ሰለላሁ ዐለይሂ ወሰለም መን ጠለበ ሸሃደተ ቢስድቅን በለገሁ ላሁ መናዚለ ሹሀዳ ወኢን ማተ ዐላ ፊራሺ። በጣም የሚገርም ነው። ስለዚህ የእውነት በቃ ሸሃዳ የፈለገ መን ጠለበ ቢስድቅን፣ መን ጠለበ ሸሃደተ ቢስድቅን፣ በእውነት ከልቡ እውነት ብሎ ሻሃዳን የፈለገ ሰው በለገሁ ላሁ መናዚለል ሹሀዳ፣ የሸሂዶችን ደረጃ አላህ ያደርሰዋል። በንያው ብቻ ማለት ነው። አስቢ፣ ውጣ ውረዱ፣ ፀሐዩ፣ ብርዱ፣ ጣዕም ሁሉን ተዓቡን እዩ። ከዛ በኋላ ሜዳው ላይ ሳይሳተፍ ፍራሹ ላይ ሆኖ ቢሞት የሸሂድነት ደረጃ ያገኛል። ይሄ ትክክለኛ ሳዲቅ የሆነ ንያ ያመጣው ነገር ነው። አሁን በቅርባችን የሚከሰተው ነገር ፈለስጢኖችን አላህ ይነስራቸውና እነሱን ብናስታውስ ያለውን ታያለሽ። ረሃብ ነው በአይነቱ ነው፣ ብርዱ በአይነቱ ነው አይደል? መሰደዱ፣ መፍረሱ፣ ከቤታቸው ወደ ሌላ መሄዱ፣ ስቃዩ፣ የምትሰሚው የሚያስደነግጥ ሁሉ ነገር እጅግ በጣም ገሪብ የሆነ ነገር እያየን ነው አይደል? ከዛ በኋላ እዛ ሜዳ ውስጥ የሞተ ሰው አለ፣ ሸሂድ የሆነ የሞቱም ነው። አላህ ይቀበላቸው ሸሃዳዎችን ሁሉ። ከልቡ ነይቶ ከሆነ ተኝቶ እንኳን ቢሞት ሸሂድነትን ያገኛል ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። እና በጣም ነው የሚገርም ነገር። ስለዚህ የንያ ሲድቅም አለ። አንዱ አይነቱ በንያ በሀሳብ እውነተኛ መሆን፣ በቃ ከልባችን ፈልገን ከልባችን ትክክል ብለን እንትን ማለት። ረሱሉ ሰለላሁ ዐለይሂ ወሰለም ሌላ ሐዲስም አለ አይደል? እዚህ ጋር ተወግቼ እሞታለሁ ያላቸው ሰሓባም አለ አይደለ? ጂሃድ ሲመጣ በቃ እውነት አለ አላህ እውነት አለው አሉ እና እስቲ እዩት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ያ ሰሓባ ሞተ የቱ ጋር ተወጋ ሲል ያለው ቦታ ተወግቶ። ስለዚህ በጣም የሚገርም ነገር ነው። አላህ ሲድቁን ንያ ይወፍቀን።
ከአላህ ጋር መሸዋወድ እኮ ስለሌለ ነው። ማለት የምላሱ ላታቂብኝ ትችያለሽ፣ ብለፈልፍ 10 ጊዜ አሳምሬ ብነግርሽ እውነት ሊመስልሽ ይችላል። አላህን ግን እንደዛ መሸወድ አትችይም። ለዛም ነው ፈድሉ እኮ ከባድ የሆነው አይደለም። በጣም ትልቅ ነገር ነው። እንዴት አድርገሽ አላህን ትሸውጃለሽ? ለማን ብለሽ ለምን ብለሽ ደግሞ እንደዛ ታደርጊያለሽ? እና ውስጣችን ይሄ ንያው ከተስተካከለ ሌላውም ነገር ይስተካከላል ብዬ አስባለሁኝ። ይሄ ደግሞ አሁን የእንትን ያልሽው ይሄ ሸሂድ የመሆኑ ማለት ነው። ይሄን ሐዲስ ስሰማ የእውነት እደነግጣለሁኝ። ወላሂ እኔ እደነግጣለሁኝ። ማለት ሸሂድ መሆን ደስ ይልሻል እኮ፣ ማይፈልግ የለም።
የመጨረሻ ትልቅ ደረጃ ነው።
ትልቅ ደረጃ ነው። ግን አሁን እኔ ባለሁበት የኢማን ደረጃ ቢመጣ ጂሃድና መዋጋት ውስጥ ግቢ ብባል አደርገዋለሁኝ ወይ? ማለት ከጂሃድ ቦታ ማፈግፈግ ከባድ ነው እኮ በጣም። ነፍስሽን ልትሰዊ ነው የምትሄጂው፣ ፈርተሽ መመለስ አትችይም። ለዛም ይመስለኛል አይደል ንያው ራሱ ከባድ የሆነው፣ ቢመጣ በትክክል አድርገዋለሁኝ ወይ? ስለዚህ አሁን ሸሂድ መሆንን ስፈልግ ሲመጣ አዎ ገብቼ መዋጋት እችላለሁኝ ብለሽ እየወሰንሽ ነው ያለሽው። እና በደንብ ውስጣችንን ፈትሸን እርግጠኛ ከሆንን በኋላ ነው መነየት ያለብን እንጂ ውስጣችን ፈራ ተባ እያለ ከሆነ ትክክለኛ ንያ አይደለም ማለት ነው እየነየትን ያለ ነው። እና
ዱዓ እናደርጋለን። አላሁመ እርዙቅና ሸሃዳ ብለን ኢንሻአላህ።
አዎ፣ ከሱ ጋር እንዳናፈገፍግ የእውነት ደግሞ ከሚጋደሉት የእውነት ጀግና ከሚሆኑት እንዲያደርገን ኢንሻአላህ እንጂ አለበለዚያ ከመጣ በኋላ ማፈግፈግ እንኳን ከጂሃድ እውነት መናገር ሲመጣ ፈርተን የምንሸሽ ሊኖር ይችላልና ከባድ ነው። ያው ንያችንን የእውነት ትክክለኛ ንያ ለመነየት መጣር አለብን። ሁለተኛው የሲድቅ አይነት ሲድቁል ሊሳን ነው። ይሄ ሁሉም ሰው ጋር ያለ ነገር ምላስን እውነተኛ ማድረግ፣ በንግግር እውነተኛ መሆን ማለት ነው። ከተጠነቀቅሽ ፈድሉ ከባድ ነው። በጣም ትልቅ ደረጃ ታገኛለሽ እውነተኛ በመሆንሽ። ቅድም ያየናቸው አሉ ፈድሎች፣ አላህ ዘንድ ማዕረግ ስም መሰጠቱ፣ የተለያዩ ነገሮችን አይተናል። ሌላ ቦታ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? أنا زعيم ببيت في وسط الجنة لمن ترك الكذب وإن كان مازحا። እንደው ለቀልድ እንኳን ብሎ ውሸትን ለተወሰው፣ ምንም ሳይናገር ውሸትን እውነትን ብቻ ተናግሮ ለቆየልኝ ሰው ጀነት ውስጥ መሀል ላይ ቤት ዋስ ሆነዋለሁኝ፣ በቃ እርግጠኛ ያንን ቤት አሰጠዋለሁ ይላሉ። እንግዲህ አሁን ቆም ብለን እንፈትሽ ማለት ነው ያለፈ ሀያታችን። ኢንሻአላህ ወደፊት አላህ እንደው ከውሸት የምንጠበቅ ያድርገን። እስከ ዛሬ ባለን ሀያት ግን ተጠንቅቀናል ወይ? ይችን ጀነት መሀል ላይ የተሰራችውን የጀነት ቤት ለማግኘት እድሉ አለን ወይንስ አምልጦናል የሚለውን በደንብ መፈተሽ ይኖርብናል። ለቀልድ እንኳን፣ ለእውነት አይደለም፣ ለቀልድ እንኳን ውሸትን ለተጠነቀቀ ሰው ጀነት መሀል ላይ ቤትን ቃል ገባለታለሁ ወይም እኔ ዋስ ሆንለታለሁ ብሏል። ረሱሉም ሰለላሁ ዐለይሂ ወሰለም ምላሳቸው ከውሸት እንድትጠበቅላቸው ዱዓ አስተምረውናል አይደለም? ዱዓ ያደርጉ ነበር ሁሌ። እኛም ያንን ዱዓ እንድናደርግ አስተምረውናል። ምንድን ነው የሚሉት? اللهم إني أسألك لسانا صادقا፣ አላህ ሆይ እውነተኛ የሆነችን ምላስ፣ ውሸት የማትናገርን ምላስ ስጠኝ፣ እሷን ወፍቀኝ እያሉ ዱዓ ያደርጉ ነበር። እንግዲህ ከዛ ሁሉ እውነተኝነታቸው ጋር እኛ እንድናደርገው፣ እኛ እንድንለምነው፣ እኛ እንድንጠነቀቅ ስለፈለጉ ነው ይህንን ዱዓ ያስተማሩንና ምላሳችን ውሸት ማለት ካለመድሽው ወይም ከልጅነትሽ ጀምረሽ adapt አድርገሽው ካልመጣሽ በጣም ቀላል ነው የሚሆነው። ውሸት መናገር ግን ስታድጊ ምንም ከባድ እንደሆነ ተነግሮሽ ካደግሽ፣ መጀመሪያ ያነሳሁልሽ ቂሳ አለ አይደል? ያቺ ህፃን ልጅ ሌሊት ከእንቅልፏ ቀሰቀሳት። በቃ አንድ ቀን ስለዋሸች ማለት ነው። ላለመደ ሰው በጣም ከባድ ነው። ከለመድሽው ግን ያ አላህ ጆሮሽን እስከሚያስደነግጥሽ ድረስ ነው። ማለት ሰዎች በቀላሉ እንደው ነጭ ውሸት ይባላል አይደለም? እንደው ምንም በቃ በጠራራ ፀሐይ የሌለ ነገር አምጥተው ሲዋሹ ታገኛለሽ። እና ይሄ ከባድ ነው በጣም። በሊሳን የምንለው ለስራም ቀላል ነው የሚሆነው። ማለት ንግግር ምላሳችን ብዙ አይከብዳትም አይደለም መነጋገር። ለዛ ይህንን ውሸት አይነት ልንጠነቀቅ ይገባል፣ ወይም ምላሳችንን እውነት ብቻ ልናስተምራት ይገባል ነው።
ምላስ ውስጥ በራሱ እኮ ብዙ አይነት ውሸት አለ። በከባዱ አላህን የሚያመፁ በቁርአን የሚያስተባብሉ አለ። ይሄ በጣም ከባዱ ውሸት በሐዲስ የሚዋሽ አለ። ይሄ በጣም ከባዱ ውሸት ማለት ነው። ከዛ በኋላ ደግሞ በጣም እንደ ማህበረሰብ ጉዳት የሚያደርሱ ውሸቶች ይኖራሉ። እንደው አንዳንዴ የግል የምትጎጂበት ጉዳት እኮ ምንም አይደለም። ማህበረሰብ ላይ ችግር የሚፈጥሩ ውሸቶች አሉ፣ ማስተባበሎች አሉ። በጣም ከባድ ናቸው። ስለዚህ ውሸት የሚባለውን ነገር አጠቃላይ እውነትን አንራቅ። እውነትን ከራቅን ምትኩ ውሸት ስለሆነ ወደዛ ነው የምንጋለጠው። ስለዚህ ኢንሻአላህ በተቻለን እውነተኞች መሆን አለብን። ለምሳሌ በስራ እውነተኛ መሆን አለብን። እንደው አንዳንድ ቀን ሰላት ትቆሚያለሽ አይደለ? ሱብሃነላህ እውነት ሰጋጅ ነኝ ወይ ብለሽ ስታስቢ ያስደነግጣል አይደለ? አላህ ሱብሓነሁ ወተዓላ ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን። ከዛ በኋላ እውነት ሰላት ቆም ያለው አላህ ፊት ቆም ያለው ካልሽ እኮ ኹሹዑ ይመጣል። እውነተኛ ሰላት ነው ወይ የቆምኩት? እውነተኛ ጾም ነው ወይ የምጾመው? በቃ ሰላቴ ላይ እውነተኛ ነኝ ወይ? ጾሜ ላይ እውነተኛ ነኝ ወይ? ሐታ ቁርአን አዎ በቃ እውነተኛ መሆን በስራ።
አለማስመሰል ማለት ነው።
ሌሎች ደግሞ ወረድ ብለን ሙዓመላ ላይ ስንመጣ የሆነ ነገር ልሰራ እችላለሁ። ስሰራ ውስጡ እውነት ያለበት ማለት በቃ ዝም ብሎ ቀባቀባ አድርጌ ብሰጥሽ ልክ ቤት ስትደርሺ ውልቅ ቤት ስትደርሺ ቁርጥ ቤት ብለሽ የሆነ ነገር የሚሆን ስራዬ ላይ እውነት የለም ማለት ነው። ንግግር አለ፣ እንትን ንያ አለ፣ ንግግር አለ፣ ስራም ላይ እውነት ይፈለጋል። ስለዚህ ሁለቱ ነገሮች ካሉ ተግባር ላይ ይንጸባረቃል። ሁለቱ ነገሮች ንያና ንግግር ላይ ስድቅ ከሌለን ስራችን ላይ ስድቅ አይኖርም። እና ኢንሻአላህ በተቻለን አንደኛ ዱዓውን ማሐፈዝ፣ አላህ ሱብሓነሁ ወተዓላ እውነተኛነት እንዲረዝቀን፣ ምላሳችን እውነት ብቻ እንዲናገር አላህ ሱብሓነሁ ወተዓላን እንለምን። ራሳችንን እንገምግም፣ ጀነት እናስብ። አላህ ጋር ታላቅ የሚኮነው በእውነተኛነት ነው እንጂ ጊዜያዊ ጥቅሞችን ፈልገን ውሸት በመዋሸት አይደለም።
ሌላው በጣም ጥንቃቄ የሚፈልገው በዚህ ዘመን ብዙ ሰው እየተፈተነበት ያለው ነገር ይሄ ከ social media ጋር በተያያዘ፣ ለምሳሌ የሆነ ዜና ታያለሽ፣ ትሰሚያለሽ፣ እውነት ይሁን ውሸት ይሁን ሳታረጋግጪ like ታደርጊዋለሽ፣ ታሰራጫዋለሽ፣ ምን ትያለሽ፣ አንቺም የውሸቱ አካል ልትሆኝ ነው ማለት ነው፣ ተባባሪ ልትሆኝ ነው። ስለዚህ በጣም ጥንቃቄ ማድረግ ያስፈልጋል። የምታነቢው ነገር ከታማኝ ምንጭ ነው ወይ፣ እውነተኛ ነገር ነው ወይ፣ ቆም ብለሽ አይተሽ አረጋግጠሽ መሆን አለበት እንጂ ስለመጣልሽ ብቻ፣ የሆነ ነገር ስለደረሰሽ ብቻ ዝም ብለሽ የምታሰራጪ ከሆነ ያው የውሸቱ ተባባሪ ልትሆኝ ነው። አልፎ ደግሞ fake news እያሉ የሚሰሩ ሰዎች አሉ አይደለ? ይሄ ዩቲዩብ ላይ እንደ ቢዝነስ ነው እነሱ የሚያስቡት፣ ብዙ ተከታይ እንዲያገኙ፣ ብዙ income ገንዘብ እንዲኖራቸው በማሰብ የሌለ ወሬ ቁጭ ብለው ቢሮ ውስጥ ፈጥረው ዜና የሚሰሩ ሰዎች አሉ። የሰው ስም የሚያጠፉ አሉ። በጣም የሚገራርም ነገር የሚሰሩ ሰዎች አሉ። እና 100% ውሸት ማለት ነው። ያልተፈጠረ ታሪክ ፈጥረው እንደ እውነት አድርገው የሚያቀርቡ ምን የሚሉ፣ ሰው ደግሞ እሱን ያይና እውነት ነው ብሎ ያሰራጫል፣ ይከተላል፣ ያምናል፣ ምን ይላልና በእጅሽም ያው ስራ ውስጥ ይገባል ብዬ ነው። ይሄ በእጅሽ ነው አይደለ?
100% ም ባይሆን የተወሰነ ነገር ከተደባለቀበት ተጋራን፣ አጋዥ ሆንን ማለት ነው። ስለዚህ የመጣ ነገር ሁሉ እውነት ነው ብሎ ተቀብሎ ያንን ማንጸባረቅ ከውሸተኛነት አያድንም።
አንዴ ደግሞ የሆነ ለምሳሌ የሰው ስም ማጥፋት ሊሆን ይችላል። ሰው ስም የሆነ ነገር አድርገሽ ሊሆን ይችላል። አንዴ social media ላይ ወጣ ማለት ማን ጋር እንደሚደርስ አታቂም። አውፍታ እንኳን ልጠይቅ ብትይ ማን ነው አውፍታ የምትጠይቂው? ማለት አስቸጋሪ ነው በጣም። አንድ ሰው አንብቦት ከዛ በኋላ ድጋሜ social media ላይ ከፍት ይችላል። ይቅርታ መጠየቅ ያለብሽን አካላቶች ራሱ ላታገኝ ትችያለሽ። እና በተለይ ከ social media ጋር ከባድ ጥንቃቄ ልናደርግ ይገባናል። የምናሰራጫቸውን፣ አምነን የምንቀበላቸውን ነገሮች ቆም ብለን ልናስተውል ልናያቸው ይገባናል። እንግዲህ ስለ እውነተኝነት ይህን ያህል ካልን ይበቃናል። ኢንሻአላህ የዛሬው ፕሮግራማችን እዚህ ጋር ያበቃል። ሳምንት በድጋሚ እንገናኛለን። ተመልካቾቻችን እንግዲህ ስለ ስነ ምግባር እያየን ያለ ነው። ሁሉም ትምህርቶች የሚተላለፉት ትምህርቶች መስማት ብቻ እንዳልሆነ በተደጋጋሚ እናወራለን፣ እንነጋገራለን እና በተለይ ደግሞ ይሄ ስነ ምግባር እንደው አዳምጠን ብቻ እንደ እንትን እንደ ቂሳ እንደ ተረት አዳምጠን የምናልፈው ነገር አይደለም። ባህሪያችን ለማድረግ በደንብ ልንጥር ይገባናል። በቃ ውሸት ካለብን፣ እስከ ዛሬ የዋሸናቸው ነገሮች ካሉ፣ ልማድ የሆነብን ባህሪ የሆነብን ሰዎች ካለን ይህንን ባህሪ በጣም በፍጥነት ለማስወገድ መጣር ይኖርብናል። ለቀልድ እንኳን ብለው ነው ረሱል ሰለላሁ ዐለይሂ ወሰለም የነገሩን አይደለ? በቃ ለቀልድ እንኳን ለጨዋታ ወሬ ለማሳመር ብሎ መዋሸት ከባድ ነገር እንደሆነ ነው የተነገረን። ስለዚህ ምላሳችን እውነተኛ እንድትሆን በጣም ልንጥር ይገባናል። አላህ ዘንድ እውነተኛዋ ተብለን ማዕረግ እስኪሰጠን ድረስ ማለት ነው። ኢንሻአላህ ውሸትን በጣም ልንርቀው ልንጠነቀቅ ይገባናል። አለበለዚያ በውሸት የምንታወቅ ከሆነ ዱንያም ላይ እንዋረዳለን፣ አኼራም አላህ ዘንድ ውሸታሟ በሚል ቅጽል ስም ነው የምንታወቀው። ከባድ ጥንቃቄ፣ ልፋት፣ ጥረት ያስፈልገናል። ዱዓውንም ቅድም ያልነውን ዱዓ በደንብ ልናዘውትረው ከልባችን አላህን ልንጠይቀው ይገባናል። اللهم إني أسألك لسانا صادقا የሚለውን ዱዓ አዘውትረን እናድርገው ኢንሻአላህ። አላህ ከእውነተኞቹ ባሪያዎች ያድርገን፣ በሰማነው የምንጠቀም ያድርገን ኢንሻአላህ። ሳምንት እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።